ኢትዮጵያ መስጠት የጀመረችው የመዳረሻ ቪዛ አገልግሎት በተሟላና ተገልጋይን በማያጉላላ ፍጥነት እየተሰጠ መሆኑ ተገለጸ። አንድ ተገልጋይ ወደ መዳረሻ ቪዛ አገልግሎት መስጫ መስኮቶች ካቀናም በሰኮንዶች አገልግሎቱን አግኝቶ እንደሚሄድ ነው የተገለጸው። ሳምሶን አንተነህ።
የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል፣ የውጭ ጉዳይ ሚኒስትር ዴታ ወይዘሮ ሂሩት ዘመነ በኢትዮጵያ አየር መንገድ ተገኝተው የመዳረሻ ቪዛ አገልግሎት አሰጣጥ ሂደት ጎብኝተዋል። ከጉብኝቱ በኋላ የሰላም ሚኒስትሯ ወይዘሮ ሙፈሪያት እንደገለጹት የመዳረሻ ቪዛ አገልግሎት ለመጀመር የተደረገው ዝግጅት የሚደነቅ ነው። ገና ከጅምሩ እየተሰጠ ያለው አገልግሎት ፈጣንና ቀልጣፋ መሆኑም ደስ የሚያሰኝ ነው። ከደህንነት አንጻር አስጊ ለመሆኑ የሚያስችሉ ነገሮች በቀላሉ መለየትና መቆጣጠር የሚቻልበት ዘዴ መመቻቸቱንና በቂ ዝግጅት መደረጉንም ገልጸዋል። የአገልግሎቱ መጀመር ሀገሪቷ ከሌሎች ሀገራት ጋር ያላትን ትስስር የበለጠ የሚያጠናክርና የሀገር ገጽታን የሚገነባባቸው ስራዎች ስራ ነው። ከዚህም በተጨማሪ ሀገሪቷ ብዙ የቱሪስት መዳረሻ ያላት እንደመሆኗ ከዚህ አገልግሎት ብዙ ትጠቀማለች ሲሉም አብራርተዋል። በኢትዮጵያ አየር መንገድ የኢሚግሬሽን መምሪያ ኃላፊ አቶ አይክፋው ጎሳዬ በበኩላቸው አገልግሎቱን በበቂ ሁኔታ ለመስጠት የሚያስችል የሰው ኃይል ግብዓት ተደራጅቶ ወደ ስራ መግባቱንና ዓለም አቀፍ ደረጃውን የጠበቀ አገልግሎት እየሰጠ መሆኑንም ነው የተናገሩት። በመሆኑም አገልግሎቶቹን ለማግኘት ወደ መስኮቶቹ የሚመጣ እንግዳ ከአንድ ደቂቃ ባነሰ ጊዜ ውስጥ ኢትዮጵያ መግባት የሚያስችለውን ቪዛ ማግኘት ይችላል ብለዋል። ኢትዮጵያ ከተለያዩ የአፍሪካ ሀገራት ለሚመጡ ዜጎች የመዳረሻ ቪዛ መስጠት ከጀመረች 10 ቀናት አልፏታል።
የግብርናው ምርታማነት ለማሳደግና ተጨባጭ ውጤት ለማስመዝገብ በቅንጅት ሊሰራ እንደሚገባ የግብርና ሚኒስትሩ አቶ ኡመር ሁሴን ተናገሩ። ሚኒስቴር መስሪያ ቤቱ በ2011 ሩብ ዓመት በተከናወኑና በቀጣይ በሚከናወኑ ስራዎች ላይ ከክልሎች ከተወጣጡ ጉዳዩ ከሚመለከታቸው አካላት ጋር በአዳማ መክረዋል። ፍቃዱ አይችሉም።
የግብርና ሚኒስቴር በ2011 ሩብ ዓመት በተከናወኑና በቀጣይ በሚከናወኑ ስራዎች ላይ ከክልሎች ከተውጣጡ ጉዳዩ ከሚመለከታቸው አካላት ጋር በአዳማ ተወያይቷል። ሚኒስቴር መስሪያ ቤቱ በዘርፉ በሩብ ዓመቱ ካከናወናቸው ስራዎች መካከል አርሶ አደሩ የሰብል አመራረት ስርዓቱ በኩታ ገጠም ማሳ ላይ የተመሰረተ በማድረግ ዘመናዊ የቴክኖሎጂና የተሻሻሉ ሳይንሳዊ አሰራሮችን በመጠቀም እንዲያመርት ለማስቻል ጥረት ማድረግ፣ ምርታማነትን ለማሳደግ በአፈር ለምነት መረጃ ላይ የተመሰረተ የማዳበሪያ አጠቃቀም መተግበር፣ የማዳበሪያ እድገት የሚጠበቀውን የትራንስፎርሜሽን ግቦች በተቀናጀ መጠንና ፍጥነት ያሳካ አለመሆኑም፣ በተለይ በፌዴራልም ሆነ በክልል ለግብርናው የሚጠበቀውን ያክል ትኩረት አለመስጠትና በአየር ንብረት ተጽዕኖ ምርት መቀነሱም ሆነ እንስሳት ላይ የሚደርስ ጉዳት እንዲሁም የእንስሳት የመድኃኒት እጥረት ሊጠቀሱ የሚችሉ ናቸው። ከመስኖ ጋር ተያይዞ ከእቅድ ጀምሮ በፌዴራልም ሆነ በክልል እንዲሁም በሴክተር ውስጥ ያለመናበብ፣ የአንዳንድ የስራ መስኮች አደረጃጀት ቀልጣፋና ውጤታማ ያለመሆን፣ የምርት ማሳደጊያ ግብዓቶች አቅርቦት ችግር፣ የምርምር ስራዎች በሚፈለገው መልኩ ያለማከናወናቸው፣ አሰራሮችን ያለማሻሻል፣ የሴክተሩ አመራር ተነሳሽነት መቀዛቀዝ፣ በተፈጥሮ ሀብት ላይ የሚፈለገውን ያክል አለመስራት፣ ከውጭ የሚገቡ የእርሻ መሳሪያዎችና ሌሎች ግብዓቶች የማበረታቻ ስርዓት የተሟላ አለመሆን፣ የጥራት ቁጥጥር ስርዓት አለመኖሩ የሚፈለገውን ውጤት እንዳይገኝ ማድረጉ እንደ ጉድለት የተነሱ ናቸው። ከዚህም ሌላ በግብርናውም ሆነ በእንስሳት ሀብት ምርቶች የውጭ ንግድ መጠን ከጊዜ ወደ ጊዜ እየቀነሰ መምጣቱ፣ የቅንጅት እጥረት በውይይቱ በተሳታፊዎች እንደ ጉድለት የተነሱ ናቸው።
ግብርናውን እንዲታጠቅ ሶስት በጣም fundamental ነገሮች አሉ ኢትዮጵያ ውስጥ። መጀመሪያ ግብርናው ራሱ transform መሆን መቻል አለበት። የግብርናው ግብአቶች transform መሆን አለባቸው፣ like technology፣ extension፣ whatever። ሶስተኛ ገበሬው transform መሆን አለበት። አራተኛ እኛው ራሳችን ነው transform መሆን ያለብን። How come? ትናንት ጀምረን የምናነሳቸው የጥቅማ ጥቅም፣ የ incentives፣ enabling environment፣ capacity፣ whatever፣ እነዚህን seriously deal ብናደርጋቸው።
ለተነሱ ጥያቄዎችና ሀሳቦችም ጉዳዩ የሚመለከታቸው አካላት ምላሽ ሰጥተዋል።
አናወራም ነበር። አሁን ባለፉት 2 ዓመት እስካሁን ድረስ ስለ መድኃኒት እጥረት እናወራለን። ይህንን ለመቅረፍ ክቡር ዶክተር ገብረ እግዚአብሔርም ባለስልጣናችንም በ National Bank የትብብር ደብዳቤ ስንጽፍ ቆይን፣ ግን በሚያረካ ሁኔታ አይደለም። እርስዎ አሁንም በዚህ ጉዳይ intervene አድርጎ በአካልም ሄዶ ይህንን ነገር ቢቀርፉ ጥሩ ነው።
እንደ አባለዘር፣ ፈሳሽ ናይትሮጅን፣ ክትባቶች በመንግስት የሚቀርቡ አሉ። በግል ባለ ሀብቱ የሚቀርቡ የመድኃኒቶች፣ የእንስሳት መድኃኒቶችና ሌሎች ዘሮችም አሉ። በአጠቃላይ ግን ሲታይ መንግስት ከሚያቀርባቸው ውጭ ያሉት ስርዓት ተበጅቶላቸው በስርዓት እየሄዱ ያሉ የግብዓት አቅርቦት አይደሉም። ስለዚህ ከዚህ አንጻር በቀጣይ የምንሰራቸው፣ በጋራ ሁነን የምንሰራቸው ስራዎች መኖር አለባቸው ብለን ነው የምናስበው። ምክንያቱም የእንስሳት ግብዓት ፍላጎት በአርሶ አደር ደረጃ ገና ዝቅተኛ በሆነበት ሁኔታ፣ አርሶ አደሩ የሚጠይቀው የግብዓት መጠንም ግልጽ ባልሆነበት፣ የግል ባለሀብቱ እነዚህ ግብዓቶችን አምርቶ ለገበያ ማቅረብ ላይ የራሱ ጫና አለው።
ምርምር የሚፈልጉ ሀገራዊ ፕሮጀክቶች እንደ መንግስት ለመደገፍ ምንድን ናቸው የሚሉት ነገሮች ነጥረው የወጡ አይመስለኝም።
ምርምርና ዩኒቨርሲቲዎች መካከልም ያለው ግንኙነት፣ ሁለቱም ተመራማሪዎች ናቸው፣ ግን በተለያየ parallel የሚሄዱ እንጂ ሁልጊዜ የሚዋሃዱ አልነበሩም እስካሁን። ነገሩ ለመሆን ፍቃደኛ የሆኑ በግለሰቦች እንትን ላይ የወደቀ ስለሆነ እንጂ ቢሆኑ የበለጠ ውጤታማ እንደምንሆን።
እንዲሁ አውርቶ የሚለያዩ ሳይሆን ቁጥር ነው። ልክ እንደ ፋይናንስ እኔ sensitive ም መሆን መቻል ያለብን ነው የሚመስለኝ። ይሄ የበጋ ስራ አንዱ ቁልፍ ብላችሁታል እናንተም ሪፖርት ስታቀርቡት ስራ መሆን ያለበት ነው። አሁን በ strategic ሰብሎች ላይ የጀመርናቸው ስራዎች ለ export ኡም contribute ያደርጋሉ። እሱም ማየት ጥሩ ነው።
ከዚህ ቀደም በነጻ ሲሰጥ የነበረው የፍትህ አገልግሎት አጥጋቢ ያለመሆኑን በጥናት መለየቱን የሀረማያ ዩኒቨርሲቲ አስታወቀ። ነጻ የፍትህ አገልግሎት በማስፋፋት አቅመ ደካሞችን ተጠቃሚ ለማድረግ የሚሰራ መሆኑን የኦሮሚያ ጠቅላይ ፍርድ ቤት አስታውቋል። ሳምሶን አንተነህ።
የኢትዮጵያ ሕገ መንግስት አንቀጽ 37 ማንኛውም ሰው ፍትህ ለማግኘት መብት እንዳለው ተደንግጓል። ፍትህን ያለምንም ገደብ ለሁሉም ሰው እኩል መሆኑንም በአንቀጹ ላይ ሰፍሯል። ይህንን መነሻ በማድረግ አንዳንድ ዩኒቨርሲቲዎች ነጻ የህግ አገልግሎት ለአካባቢ ማህበረሰብ እየሰጡ ይገኛሉ። የሀረማያ ዩኒቨርሲቲ የህግ አገልግሎት ለሁለቱ ሀረርጌ ዞኖች፣ ለሀረር ከተማ፣ ድሬዳዋና ሶማሌ ክልል እየሰጠ እንደሚገኝ ከዩኒቨርሲቲ የተገኘው መረጃ ያመለክታል። በነጻ የሚሰጠው የህግ አገልግሎት በሀገሪቱ ከሚገኙ የተለያዩ ክልሎች የሚሰጠው አገልግሎት ምን ያህል አጥጋቢ ነው የሚለውን ለመለየት የሀረማያ ዩኒቨርሲቲ ጥናት አካሂዷል። ጥናቱ በተለያዩ የሀገሪቱ ክልሎች የተደረገ ሲሆን የጥናቱ ውጤት ዜጎች በፍትህ ስርዓት ውስጥ ተጠቃሚ ያለመሆናቸውን ያመለክታል። የጥናቱ ውጤት የኦሮሚያ፣ አማራና ቤንሻንጉል ጉሙዝ ተወካዮች በተገኙበት በፊንፊኔ ከተማ በፍትህ ጉዳዮች ላይ ባተኮረው የምክክር መድረክ ላይ ነው የተገለጸው። መምህር ባጫ ዳባ በሀረማያ ዩኒቨርሲቲ ጥናቱን ካካሄዱ መካከል ናቸው።
Qorannoo sana
ኃላፊ ወይዘሮ ሙና አህመድ ናቸው። ቋሚ የነጻ ህግ አገልግሎት በኦሮሚያ ክልል ስራ ላይ እንዲውል በተለየ መልኩ ለመስራት መዘጋጀታቸውን የገለጹት የኦሮሚያ ጠቅላይ ፍርድ ቤት ምክትል ፕሬዚዳንት አቶ ሞሐመድ ኑሬ ናቸው።
Akka Oromiyaatitti tajaajila kana mana murtii keessatti hin kennina.
በኦሮሚያ ክልል ደረጃ ይህንን አገልግሎት በፍርድ ቤቶች ውስጥ እንሰጣለን። ጠበቃ በየደረጃው ባሉ ፍርድ ቤቶች ውስጥ የራሳቸው መዋቅር እንዲኖራቸው በማድረግ ላይ ነን። በቅርቡ ባወጣነው አዋጅ ላይ ማንም ሰው ፍትህ ካጣ ፍርድ ቤቶች ያለምንም ገደብ ጠበቃ ሊያስቆሙለት እንደሚገባና የጠበቃ ጽሕፈት ቤት ራሱን ችሎ እንዲቋቋም ሆኗል ማለት ነው።
ማንኛውም ሰው ነጻ የህግ አገልግሎት ለማግኘት መብት ያለው በመሆኑ ይህንን አገልግሎት ማግኘት የሚቻልባቸው ሁኔታዎች ላይ ግንዛቤ መፍጠር አስፈላጊ መሆኑንም ጠቅሰዋል።
የሐረር ከተማና አካባቢዋ ነዋሪዎች ለመልካም አስተዳደር ችግር ተጋልጠናል አሉ። ህብረተሰቡ የሚያነሳቸውን የመልካም አስተዳደር ችግሮች በመለየት ህብረተሰቡን ባሳተፈ መልኩ ለመቅረፍ የሚሰራ መሆኑን የሐረሪ ክልላዊ መንግስት አስታውቋል። ጅብሪል በቀለ።
የሐረሪ ክልል ነዋሪዎች በህገ መንግስቱ መሰረት በመሬት አጠቃቀም በግልጸኝነትና ተጠያቂነት ጉድለት ሳቢያ በመልካም አስተዳደር እጦት መቸገራቸውን ገልጿል።
Namni lafa misooma mootummaan barbaadu tokko irraa ka'u jedha.
በመንግስት ለልማት የሚነሳ ሰው ከሚነሳበት ቦታ የ10 ዓመት ትርፍ ተገምቶ ይሰጠዋል። እኛ ከተወሰደብን መሬት አንጻር ስናስተያይ የአንድ ዓመት ግምት እንኳን አይሆንም የተከፈለን።
Kondominiyeemii fi manneen lafa tattaa'u jira.
ኮንዶሚኒየምና የመንግስት ቤቶች ሰው ሳይገባባቸው እንዲሁ የተቀመጡ አሉ። ምስኪኑ ሸራ ለብሶ በየመንገዱ ዳር ይኖራል። አንድ ሰው የራሱ ቤት እያለ። የሐረሪ ክልላዊ መንግስት ምክትል ፕሬዝዳንት አቶ ገቢሳ ተስፋዬና የኦሮሚያ ከተሞች ፕላንና ኢንስቲትዩት ዋና ዳይሬክተር ዶክተር ዳዲ ወዳጆ ነዋሪዎቹ ላነሱት ጥያቄ ምላሽ ሰጥተዋል።
Waggaa tokkoon kana keessatti
በዚህ አንድ ዓመት ውስጥ ሁላችንም አብረን አለን። ከመሬቱ የተፈናቀለ አርሶ አደር ካለ የምንጠየቀው እኛ ነን።
ከህብረተሰቡ የቀረቡትን ጥያቄዎች ከመሰረቱ ለመፍታት የህብረተሰቡን ሀሳብ ሰምተን እንደ አስፈላጊነቱ በቅደም ተከተል እልባት እንዲያገኝ በትኩረት ይሰራል ያሉት ደግሞ ውይይቱን የመሩት የኦሮሚያ ስፖርት ኮሚሽን ኮሚሽነር አቶ ናስር ሁሴን ናቸው።
Dhimmi qajeelfamaa fi heeraa wajji wal qabatee akkasumas qoodiinsa aangootti wal qabatee.
ከመመሪያና ሕገ መንግስቱ ጋር እንዲሁ ከስልጣን ክፍፍል ጋር ተያይዞ በተጨማሪም ከአርሶ አደሩ መፈናቀል ጋር በተያያዘ ተገቢው ማስተካከያ እንዲደረግ እየተሰራ ነው።
Sirreeffamni barbaachisaa ta'e akka fudhatamu gochuudhaaf hojjetamaa jira.
የሐረሪ ክልላዊ መንግስት ፕሬዝዳንት አቶ ኦርዲን በድሪ ህብረተሰቡ የሚያነሳውን ጥያቄ ያለአንዳች ቅድመ ሁኔታ ምላሽ እንዲያገኝ የሚሰሩ መሆኑን ገልጿል።
Ana qofaa miti gaggeessaan cufaa haqatti akka dalagu, haqatti akka dalagu, nama cufaa walqixxummaatti akka laalu.
ሁሉም አመራር በፍትሐዊነት እንዲያገለግል፣ ሁሉንም ሰው እኩል እንዲያስተናግድ እኔም የምሰራ መሆኑን ቃል እገባለሁ። ህብረተሰባችን አሁንም ካሁን በፊትም አብሮ ኖሯል፣ በቀጣይም አብሮ ይኖራል።
ከውጭ ምንጮቻችን ወዳገኘነው ዘገባችን ስናልፍ ደግሞ በካሊፎርኒያ በደን ላይ በተነሳ የእሳት ቃጠሎ 25 ወደ ስፍራው ያቀኑ ሰዎችም እስካሁን ድረስ እሳቱን ባለማጥፋታቸው ፕሬዚዳንት ትራምፕ ወቀሳ ሰንዝረዋል። የሀገሪቱ ብሔራዊ ሜትሮሎጂ የእሳት አደጋው እንደሚከሰት ቀደም ሲል ተንብዮ እንደነበረም ተገልጿል። ከኦቢኤን ዜናዎቻችንን አበቃን። መልካም ጊዜ።